የስራ እስር ቤት። አብዛኞቻችን ከልጅነት ጀምሮ ወደፊት ዶክተር ወይም ፓይለት መሆን እንፈልግና ህልማችንን እናደርገው ነበር። የሰሜን ኮሪያ ህፃናት ግን ይህንን እድል ለማግኘት አልታደሉም። ምክንያቱም ደግሞ የእያንዳንዱ ዜጋ የስራ ድርሻ የሚመደበው በመንግስት ነው። እዚህ ጋር ይህ እንዴት ይሆናል ብላችሁ ታስቡ ይሆናል። ለዚህ ደግሞ የሰሜን ኮሪያ መንግስት መልስ አለው። መልሱም በሀገሪቷ ያሉትን ሀብቶች ወይም resource ኦች በአግባቡ መጠቀም አለብን የሚል ይሆናል። የሀገሪቷ መንግስት በሀገሪቷ ውስጥ ያለውን resource ወይም ምርትና ሀብት ከቆጠረ በኋላ ያስፈልጋል ብሎ ባመነበት የስራ ዘርፍ ላይ ዜጎቹን በራሱ ፈቃድ ያሰማራል። ይህም የሚሆነው ትምህርታቸውን ጨርሰው ልክ እንደተመረቁ ነው። የልጆቹ ፍላጎትና የቤተሰብ ፍላጎትም ከሀሳብ ውስጥ አይገባም። የግድ በፈለግኩበት ሙያ አሰማራለሁ ካላችሁ ግን ከፍ ያለ ገንዘብና ስጦታ በጉቦ መልክ እንድትሰጡ ትገደዳላችሁ። አንዴ በአንድ ስራ ላይ ከተመደባችሁ በኋላ ደግሞ በፍጹም ወደ ሌላ ስራ መዘዋወር አትችሉም። እዚህ ጋር አንድ የሚገርም ታሪክ ልንገራችሁ። የቀድሞ የሰሜን ኮሪያ መሪ ኪም ጆንግ ኢል ሀገሪቷን ዞር ዞር እያለ ሲጎበኝ አንድ ገጠራማ ስፍራ ሰዎች ድንች ሲተክሉ ይመለከታል። ቦታውም ለድንች ምርት በጣም የሚመችና ጥሩ ወይም fertile ለም የሚባል መሬት እንደሆነም ያስተውላል። ችግሩ ግን እዛ አካባቢ በደንብ መስራት የሚችሉት ሰዎች ቁጥር አነስተኛ መሆኑን ተመለከተ። ከዛም በፍጥነት ትምህርታቸውን ጨርሰው የተመረቁትን ተማሪዎች ወደዛች የገጠር ከተማ ወይም ቴሆንግ ዳንጋን እንዲመጡና የድንች ማሳው ላይ እንዲሰማሩ አደረገ። ወደዚህ የስራ ቦታ ሲዘዋወሩ ደግሞ መኖሪያ ቤትም ስላልነበራቸው መኖሪያ ቤታቸውን ራሳቸው እንዲገነቡም አደረገ። የድንች እርሻ ላይ ደግሞ የሚመጡት ለተወሰነ ጊዜ ሳይሆን እድሜ ዘመናቸውን ለመስራት እንደሆነም ተነገራቸው። የፈለጋችሁትን ሃይማኖትን መከተል አይቻልም። አብዛኛው የዓለም ክፍል ላይ የሃይማኖት ነጻነትና የፈለጋችሁትን እምነት የመከተል መብት አላችሁ። በሰሜን ኮሪያ ውስጥ ግን ይህም አይፈቀድም። በ2014 ዓመተ ምህረት አንድ አሜሪካዊ ለ5 ወር ያክል ታስሮ ነበር። ለዚህም ደግሞ ምክንያቱ መጽሐፍ ቅዱሱን መታጠቢያ ቤት ውስጥ ረስቶ በመውጣቱ ነበር። ይህም ኪም ጆንግ ኡንን አስቆጥቷል። ሰሜን ኮሪያ በአብዛኛው ወይም 70% የሚሆኑት ህዝቦቿ atheist ናቸው። ነገር ግን ለይምሰል በዋና ከተማዋ ውስጥ ቤተ ክርስቲያኖችን ያሰራች ሲሆን በውስጡ የሚሰሩት ግን የመንግስት ባለስልጣኖች ናቸው። እምነት እንዳይኖራቸው የሚፈለግበት ዋናው ምክንያት ደግሞ እምነታቸው ከኪም ጆንግ ኡን እንዲበልጥ ስለማይፈለግ ነው። ስለዚህም ከኪም ጆንግ ኡን ወይም ከሃይማኖታችሁ መምረጥ አለባችሁ። የሰሜን ኮሪያ ዜጋ ከሆናችሁ ማለቴ ነው። ሶስት ልጆች በአንዴ ከተወለዱ መንግስት እስከ 4 ዓመታቸው ድረስ ይወስዳቸዋል። ለዚህም ደግሞ ምክንያቱ የሶስት ልጆች በአንድ ላይ በአንድ ጊዜ መወለድ እንደ እድል ስለሚቆጠር ነው። የመልካም እድል ምልክትም ነው ይላሉ ሰሜን ኮሪያውያን። ስለዚህም አንድ ሴት ሶስት ልጆችን በአንድ ጊዜ ስትወልድ ወደ ዋና ከተማዋ ፒዮንግያንግ እንድትመጣ ይደረጋል። ለእሷም ለልጆቿም ጥሩ እንክብካቤ ይሰጣቸዋል። ለእሷ ደግሞ የተለያዩ ስጦታዎች ይበረከቱላታል። አሁን ይሄ ጥሩ ይመስላል አይደል? ከዛ በኋላ ግን ለ4 ዓመታት ልጆቿን አታያቸውም። ልጆቿም 4 ዓመት እስከሚሞላቸው ድረስ የህፃናት ማሳደጊያ ይቆያሉ። ወደፊትም ለውትድርናና ለዩኒቨርሲቲ ትምህርት እንዲመደቡ ይደረጋል። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።